ማንም ሁልጊዜ እንደምንለው ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ተሰርታ ያለቀች ናት። ማንም ነሸጥ ባለው ቁጥር የሚጨምርባት፣ የሚቀንሳት፣ የሚያስረዝማት፣ የሚያሳጥራት አይደለችም። ቤተ ክርስቲያኒቱ የምትመራው በሲኖዶስ አይደለም። ሲኖዶሱ ራሱ የሚመራው በቤተ ክርስቲያኒቱ። ቤተ ክርስቲያኒቱ የምትመራው በፓትርያርኩ አይደለም። ፓትርያርኩ ራሳቸው የሚመሩት በቤተ ክርስቲያኒቱ ነው። ማርያማዊት ተብላ ጫት የምትቅም ሴት አሁን እንዴት አይነት ያሳፍራ! እውነቱን ለመናገር ዮሐንስ ተብሎ ማጅራት መቺ፣ ጳውሎስ ተብሎ ማጅራት መቺ፣ ጴጥሮስ ተብሎ ቁልቁል ለክርስቶስ የተሰቀለው ሌላ ሰው እየዘቀዘቀ የሚሰቅል። አንዳንድ ክርስቲያኖች ኃጢአት ሰርተው ንስሐ ሲገቡ የንስሐ አባት ይህን ያህል ስገድ፣ ይህን ያህል ጹም፣ ይህን ያህል ጸልይ ሲላቸው የሚጠይቁት ጥያቄ አለ። እኛ ጋር ይመጡና እንደው መምህር የንስሐ አባቴ ኃጢአቴ ሁሉ ዘርግፌ ነገርኳቸው፣ ግን የሰጡኝ ቀኖና ትንሽ ናት ብለው የኃጢአታቸው ሂሳቡን ለማወራረድ የሚፈልጉ ሰዎች አሉ። ዋናው የኃጢአታችን ዋጋ ቀራንዮ ላይ ተከፍሏል። በማያዳግም ሁኔታ ባለቤቱ ቀራንዮ ላይ ከፍሎታል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መልአከ አርያም አባ ኃይለ ማርያም የታላቁ ካቴድራላችን አስተዳዳሪ፣ ክቡራን መምህሮቻችን መምህር ዘላለምና መምህር ጳውሎስ፣ እግዚአብሔርን ብላችሁ ይቅርታውን ቸርነቱን አምናችሁ ከቅድስት ድንግል እናቱና ከቅዱሳን ባለሟሎቹ የሚገኘውን ጥበቃና ምልጃ ተስፋ አድርጋችሁ በዚህ ቦታ እንድትሰበሰቡ እግዚአብሔር የፈቀደላችሁ ወገኖቻችን ክርስቲያኖች እንዴት ዋላችሁ? እንዴት አመሻችሁ? እንዴት ከረማችሁ? በሐዘናችን፣ በደስታችን፣ በበሽታችን፣ በጤንነታችን፣ በትርፋችን፣ በኪሳራችን ጊዜ ሁሉ ከጎናችን ያልተለየ፣ ጊዜ እየለወጠ ዘመንን እየቀየረ በመካከላችን እየመራን እየመገበን ያለ የነበረና ነገም ከነገ ወዲያም እንደማያቋርጥብን አፋችንን ሞልተን የምንመሰክርለት የመሰከርንለት ልባችንን ሞልተን ያመንነውና የምናምነው የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስላደረገው ነገር ሁሉ ክብርና ምስጋና ይግባው። ክብርና ምስጋና ይግባው። በምናልባት፣ በይመስለኛል፣ በሳይሆን አይቀርም፣ በግምት የግል ሐሳባችንን እንዳናፈስባችሁ ጆሮአችሁን ይጠብቅላችሁ፣ አንደበታችንን የያዝላችሁ። ዛሬ ቀኑ መድኃኔ ዓለም ነው። ሰዓቱን ለመጠቀም ያህል እጥር ምጥን ሰብሰብ አድርገን ነው የምንነግራችሁ። እግዚአብሔር እናንተ የምትሰሙት እኛም የምንናገረው አይንሳን አይንሳችሁ እግዚአብሔር። ዛሬ መድኃኔ ዓለም ነው። እኔ በዚች ደቂቃ ትንሽ ልናገር የምፈልገው ምንድን ነው? የሞተው ማን ነው? በሉ እስኪ ጮክ በሉ፣ አይዟችሁ። የሞተው ማን ነው? ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ማዕከሏ፣ ውሃ ልኳ፣ መሰረቷ፣ መደምደሚያዋ፣ ጉልላቷ ወደ ላይም ብትወጣ ወደ ታችም ብትወርድ ወደ ቀኝም ወደ ግራም ብትዘረጋ ሁለመናዋ ክርስቶስ ነው። ሃይማኖታችን ኦርቶዶክስ ተዋሕዶ ነው። በተለይ ተዋሕዶ የሚለው የኢየሱስ ክርስቶስን ፍጹም ሰውነት፣ ፍጹም አምላክነት የምንማርበት ነው። ስለዚህ ቤተ ክርስቲያኒቱን በሙሉ ቁመናዋ ለመረዳት፣ በሙሉ ተክለ ማንነቷ ለመረዳት የፈለገ ሰው ቤተ ክርስቲያኒቱን በሶስት መንገድ ማጥናት ይኖርበታል። እኛ ክርስቲያኖች ለመሰረታዊ እውቀት፣ ከክርስትና ውስጥ ያሉ ለጠቅላላ እውቀት ሊያጠኑ የሚፈልጉ ካሉ የኢትዮጵያን ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለመረዳት ሶስት ነገሮች መጤን አለባቸው። አንደኛ ዶግማው መታወቅ አለበት፣ ነገረ ሃይማኖቱ ማለት ነው። በዚህ በዶግማ ወይም በነገረ ሃይማኖት ውስጥ ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ ምስጢረ ጥምቀት፣ ምስጢረ ቁርባን፣ ምስጢረ ትንሣኤ ሙታን፣ እነዚህ አምስቱ አዕማደ ምስጢር የምስጢር ምሰሶዎች የምንላቸው 80 አሐዱ መጻሕፍት የቆሙባቸው መሰረቶች ወይም የ80 አሐዱ መጻሕፍት ዓላማ እነዚህን አምስት ነጥቦች መበተን፣ ማብራራት፣ ማመስጠር ሲሆን የአምስቱ አዕማደ ምስጢር ዓላማ ደግሞ 80 አሐዱ መጻሕፍትን ጥቅልል አድርጎ ለሰዎች እንዲመች አድርጎ መግለጥ ማለት ነው። ሌላ ነገር የለውም። ስለዚህ አንደኛ ዶግማው ነው። ሁለተኛ ቀኖና የሚባል አለ፣ ስርዓት የሚባል አለ። ስንት ሰው ይቀድስ፣ መቼ እንቀድስ፣ ስንት ሰዓት ቅዳሴ እንግባ፣ እነዚህን የመሳሰሉ፣ መቼ እንጠመቅ፣ እንዴት እንጠመቅ፣ ማን ያጥምቀን፣ የት እንጠመቅ የመሳሰሉ ፍትሐ ነገሥት በሚባለው በቤተ ክርስቲያናችን መጽሐፍ፣ ፍትሐ ነገሥት በሚባለው በቤተ ክርስቲያናችን መጽሐፍ፣ በተለይ ፍትሕ መንፈሳዊ በሚባለው 22 አንቀጽ ባለው መጽሐፍ ውስጥ ቤተ ክርስቲያኒቱ ቀኖናዎቿን ስርዓቶቿን ሰፍራ ቆጥራ ለክታ አስቀምጣለች። ማንም ሁልጊዜ እንደምንለው ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ተሰርታ ያለቀች ናት። እደግመዋለሁ። ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ተሰርታ ያለቀች ናት። ማንም ነሸጥ ባለው ቁጥር የሚጨምርባት፣ የሚቀንሳት፣ የሚያስረዝማት፣ የሚያሳጥራት አይደለችም። ቤተ ክርስቲያኒቱ የምትመራው በሲኖዶስ አይደለም። ሲኖዶሱ ራሱ የሚመራው በቤተ ክርስቲያኒቱ ነው። ቤተ ክርስቲያኒቱ የምትመራው በፓትርያርኩ አይደለም። ፓትርያርኩ ራሳቸው የሚመሩት በቤተ ክርስቲያኒቱ ነው። በቤተ ክርስቲያናችን አቡነ ገሌ ምን ይላሉ፣ ብፁዕ ቅዱስ ገሌ ምን ይላሉ፣ መጋቢ ሐዲስ እንትና ምን ይላል አይባልም። ምንተ ይቤ መንፈስ ቅዱስ፣ ምንተ ይቤ መጽሐፍ፣ መጽሐፉ ምን ይላል፣ መንፈስ ቅዱስ ምን ይላል ነው መጽሐፋችን የሚለው። መጻሕፍት ስለ እኔ ይናገራሉ አለ ጌታ። መጻሕፍት ሁሉ ይመሰክራሉ። ሰዎች ሊዋሹ ይችላሉ፣ ሊያዳሉ ይችላሉ፣ ሊበርዱ ሊነዱ ይችላሉ፣ ሊክዱ ሊያምኑ ይችላሉ፣ ሊወጡ ሊገቡ ይችላሉ፣ ጠባያቸውን እምነታቸውን ሊለውጡ ይችላሉ። እነሱ በወፈሩ በከሱ ቁጥር የምትጠብና የምትሰፋ ቤተ ክርስቲያን እንዳትሆን ቤተ ክርስቲያናቱ የተመሰረተችው ምንተ ይቤ መጽሐፍ፣ መጽሐፉ ምን ይላል በሚል ነው። እና ሁለተኛው ቀኖና፣ ሶስተኛ ባህሉ፣ ትውፊቱ፣ ታሪኩ፣ እነዚህ ነገሮች ዶግማ፣ ቀኖና፣ ባህል፣ እነዚህ ሶስቱ ነገሮች አንድ ላይ ሲገመዱ ተዋህዶ ሃይማኖት ይባላሉ። ስለዚህ በዚህ መሰረት ወሩ በገባ በ27ኛው ቀን መድኃኔ ዓለም ነው፣ ታውቁታላችሁ። በ28 ሌላ አለ፣ በ29 ሌላ አለ፣ በ30 ሌላ አለ። ከ1 ጀምሮ እስከ 30 ድረስ የቅዱሳን፣ የጻድቃን፣ የሰማዕታት፣ በክርስቶስ ምክንያት የነደዱ፣ የታረዱ፣ የተገፈፉ፣ የተገረፉ፣ የተራቡ፣ የተጠሙ፣ ዓለምን እንደ ትቢያ የቆጠሩ፣ ራሳቸውን በክርስቶስ መስቀል ስር የጣሉ፣ ስጋቸውን ለነፍሳቸው፣ ነፍሳቸውን ለፈጣሪያቸው ያስማረኩ፣ ስጋቸውን ለነፍሳቸው ያንበረከኩ፣ ነፍሳቸውን ለፈጣሪያቸው ያስማረኩ፣ የክርስቶስ ቁስል የሚጠዘጥዛቸው፣ የጠጣው ሐሞት ኮምጣጤ የሚያንገሸግሻቸው፣ መቃብሩ የሚታያቸው፣ መስቀሉ የሚታያቸው፣ ዓይናቸውን ወደ ቀራንዮ ሲልኩ ክርስቶስ ከነ ፍቅሩ የሚታያቸው፣ በቁስሉ ውስጥ ፍቅሩን ያነበቡ፣ ወደ ላይ ቀና ሲሉ ደግሞ በመንበረ ጸባዖት በጌትነቱ ውስጥ ክብሩን ያዩ፣ በፍቅሩ የጸኑ፣ በክብሩ የቀኑ፣ መንፈሳዊ ሕይወታቸውን በክርስቶስ እግር ስር የጣሉ ቅዱሳን አሉ። እነዚህ ቅዱሳን ከ1 እስከ 30 ተሰፍሮ ተቆጥሮ መጽሐፉ የሚነበበው በቅዳሴው፣ በሰዓታቱ፣ በማሕሌቱ ሁሉ ተዘጋጅቶላቸው በእውነት የዚች ቤተ ክርስቲያን ልጆች ያደረገን፣ ከድንግል ማርያም እቅፍ እንዳንወጣ አድርጎ የጠበቀን አምላካችን እግዚአብሔር ክብርና ምስጋና ይግባው። እየሰማችሁ ነው? አምላካችን እግዚአብሔር ክብርና ምስጋና ይግባው። እና ዛሬ ቅድም እንዳልኩት መድኃኔ ዓለም ነው። ኢየሱስ ክርስቶስ ስሞቹ በጣም ብዙ ናቸው። የኢየሱስ ክርስቶስ ስሞች አራት ነገርን ይገልጣሉ። በደንብ ስሙ ምእመናን። ስሞቹ ኢየሱስ ብንለው፣ ክርስቶስ ብንለው፣ አማኑኤል ብንለው፣ መድኃኔ ዓለም ብንለው፣ ወልደ አብ ወልደ ማርያም ብንለው፣ ብርሃን ብንለው፣ ልብስ ብንለው፣ የሕይወት ውሃ ብንለው፣ የሕይወት እንጀራ ብንለው፣ ትንሣኤና ሕይወት ብንለው፣ እውነተኛ እረኛ ብንለው፣ የበጎች በር ብንለው፣ የወይን ግንድ ብንለው፣ ትንሣኤና ሕይወት ብንለው፣ እነዚህ ሁሉ ስሞቹ ሲጨመቁ አራት ነገሮችን ማሳየት ይኖርባቸዋል፣ ወይም አራት ነገር ያሳያሉ። አንደኛ የባህሪውን ርቀት ያሳያሉ። ምን አልኳችሁ? ጮክ ብላችሁ ንገሩ። የባህሪውን ርቀት ያሳያሉ። እንደምታውቁት የእኛ ስም ምንነታችንን አይገልጥም። እውነቱን ለመናገር መጠሪያ ብቻ ነው። እኔ አዝናለሁ አንዳንድ ጊዜ ማርያማዊት ተብላ ጫት የምትቅም ሴት አሁን እንዴት አይነት ያሳፍራል። እውነቱን ለመናገር ዮሐንስ ተብሎ ማጅራት መቺ፣ ጳውሎስ ተብሎ ማጅራት መቺ፣ ጴጥሮስ ተብሎ ቁልቁል ለክርስቶስ የተሰቀለው ሌላ ሰው እየዘቀዘቀ የሚሰቅል ወሮ በላ ማጅራት መቺ ጳውሎስ፣ ዮሐንስ፣ ጊዮርጊስ፣ ገብርኤል፣ ሚካኤል እየተባሉ ሲጠሩ እኔ አፍራለሁ። ምክንያቱም እኛ ስማችን ባህሪያችንንም ግብራችንንም ማንነታችንንም አይገልጥም። የክርስቶስ ስሞች ግን አራት ነገሮችን ይገልጣሉ። አንደኛ የባህሪውን ርቀት፣ ረቂቅ ባህሪውን፣ የማይዳሰስ የማይጨበጥ ባህሪውን፣ ሞት የማያውቀው ባህሪውን፣ ዘላለማዊ ባህሪውን፣ መላእክት ሊመረምሩት ሊቃውንት ሊረዱት ያልቻሉትን ሊያምኑት እንጂ ሊመረምሩት ሊመረመሩበት እንጂ ሊመረምሩት ሊረቁበት እንጂ ሊራቀቁበት ያልቻሉትን ባህሪውን ረቂቅ ባህሪውን ያሳያሉ። አንደኛ። ሁለተኛ ጥልቅ ፍቅሩን ያሳያሉ። የክርስቶስ ፍቅር ጥልቅ ነው፣ ከመታወቅ ያለፈ ነው። የማይተነተን የማይብራራ የሚኖር ነው። በፍቅር በችንካር የተገለጠ፣ በቁስል የተገለጠ፣ በረሃብ የተገለጠ፣ በቆሻሻ ቦታ በበረት ሲወለድ፣ በአስጊ ቦታ በመስቀል ላይ ሲሰቀል የተገለጠ የጠለቀ ፍቅሩን እንረዳለን። ሁለተኛ። ሶስተኛ ምጡቅ ክብሩን የመጠቀ ክብሩን እንረዳበታለን። ከዚህ እስከዚህ የማይባል የሚሻማው የሌለ የሚስተካከለው የሌለ ከዘመናት በፊት ንጉሥ በዘመናት መካከል ንጉሥ ለዘላለም ንጉሥ የሆነው ምጡቅ ባህሪው ክብሩን እንረዳበት። አራተኛ ብዙ አይነተ ብዙ የሆነ ስራውን እንረዳበታለን። ስለዚህ ከክርስቶስ ስሞች አራት ነገር እንረዳለን። አንድ የባህሪውን ርቀት፣ ሁለት የፍቅሩን ጥልቀት፣ ሶስት የባህሪውን ምጥቀት፣ የክብሩን ማለት ነው፣ የክብሩን ምጥቀት፣ አራተኛ የስራውን ብዙነት እንረዳለን። ስለዚህ ይህን ትንታኔ ይዘን መድኃኔ ዓለም ስንል የዓለም መድኃኒት ማለታችን ነው። እንግዲህ በኦርቶዶክስ በነገራችን ላይ ምዕመናን፣ ሌሎች ሃይማኖቶች ስለ ክርስቶስ ሰብከው ሊሆን ይችላል፣ ስለ ኢየሱስ ሰብከው ሊሆን ይችላል። ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ግን ስለ ክርስቶስ ስለ ኢየሱስ አይደለም የሰበከችው፣ ራሱን ክርስቶስን ነው የሰበከችው። ራሱን ኢየሱስን ነው የሰበከችው። ይህ ምን ማለት ነው? ትንሽ ሰፋ አድርገን እንመልከት። ቀራንዮ ላይ የተሰቀለው ኢየሱስ ክርስቶስ ነው። እጆቹን እግሮቹን ተቸንክሯል። በጦር ተወግቷል። በጥፊ ተመቷል። ምራቅ ተተፍቶበታል። የሸዋ እግር ተደፍቶበታል። ከራስ ፀጉሩ እስከ እግር ጥፍሩ በቁስል ተወሯል። እዚህ ቦታ ያልተገረፈ መከራ ያልተቀበለ አካል የለውም። እንዲያውም ሊቃውንት ዓይኑ መከራ ተቀብሏል፣ የአይሁድን ሰልፍ አይቷል። ጆሮ መከራ ተቀብሏል፣ የአይሁድን ስድብ ሰምቷል። መከራ ያልተቀበለ የሰውነት ክፍል የለውም። ክርስቶስ ሁሉን ነገር ነው የሰጠ እና ይሄ በመስቀል ላይ የተሰቀለው ክርስቶስ እጆቹን እግሮቹን ተቸነከረ ብለን ከራስ ፀጉሩ እስከ እግር ጥፍሩ ይሄን ሁሉ መከራ ተቀበለ ብለን የሰበክንለት ክርስቶስ ማን ነው? የሞተው ማን ነው? የተሰቀለው ማን ነው? የተገነዘው ማን ነው? የተቀበረው ማን ነው? የተነሳው ያረገው ዛሬም በሰማይ በአብ ቀኝ በክብር ያለው ዳግመኛም ወደ መንግስቱ ሊጠቀልለን የሚመጣው ኢየሱስ ክርስቶስ ማን ነው ስንል በዮሐንስ ወንጌል፣ ደህና መሻችሁ፣ እየሰማችሁ ነው። ትምህርትም ጭምር መማር አለባችሁ ምዕመናን። ለሁልጊዜ ስለ ሽሮ ስለ በርበሬ ለማይረክስ ኑሮ እኛ ስንቆሰቁሳችሁ ምንም መፍትሄ አላመጣንም። ስለዚህ ያለው አማራጭ ኑሯችሁን ቻል አድርጉትና ምስጢረ ሥጋዌን እንማር። እሱ ነው የሚያዋጣው። ማሰሮ የሞላ ጓዳ የሞላ የሚባል ነገር አልሰራም። የሞላ ጓዳም የሞላ ማሰሮ የሚል በየቀኑ እየጎደለ ነው። ስለዚህ የመሬቱን ለመሬታውያን ትተን ሰማዩን ለእኛ እንያዘው ምዕመናን። የስጋውን ነገር ለስጋ እንተወው፣ የነፍሳችንን ጉዳይ አጥብቀን እንያዝ። ከሞት በኋላ ሕይወት አለ፣ መቃብርን ተሻግረን ትንሣኤ አለ። ይሄ ዝክንትላም ቆሻሻ ከንቱ ዓለም ሲያልፍ አዲስ ዓለም ይጠብቀናል። ስለዚህ የተሰቀለው የሞተው የተነሳው ያረገው ዳግመኛ የሚመጣው ማን ነው የሚለውን ማየት ያስፈልጋል። ይህን ስንረዳ በ speaker መሳልም ይቻላል ለካ ማስተማር ብቻ አይደለም። ዛሬ ነው ያሳል፣ እስከ ዛሬ አስሎኝ አያውቅምና ደህና መሻችሁ። በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ እንዲህ ተብሎ ተጽፏል። በደንብ ስሙን ምዕመናን። በመጀመሪያ በሉ እስኪ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ። በደንብ ስሙኝ። በመጀመሪያ ማን ነበረ? በመጀመሪያ ማን ነበረ? ቃል ራሱ በማን ዘንድ ነበረ? በእግዚአብሔር ዘንድ ነበር። ቃልም እግዚአብሔር ነበር። ያም ቃል ቃልም እግዚአብሔር ነበረ። በመጀመሪያ ማን ነበር? ማን ነበር? በማን ዘንድ ነበር? በማን ዘንድ ነበር? ቃል ራሱ ማን ነበር? እግዚአብሔር ነበር። ይሄ በጣም የነገረ ስጋዌ የነገረ ድህነት ምናልባት ስለ ኢየሱስ ክርስቶስ በሐዲስ ኪዳን ለተነሱ ጭቅጭቆች፣ ንትርኮች፣ ለተነሱ መከራ፣ ክህደቶች፣ ኑፋቄዎች ሁሉ የተሟላ መልስ የምንሰጠው ይህን ስንረዳ ነው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ አለና ወንጌላዊ፣ ቃልም እግዚአብሔር ነበረ፣ ሁሉ በሱ ሆነ፣ ያለሱ ምንም ምን የሆነ የለም። ልብ አድርጉ። በመጀመሪያ የነበረው ቃል፣ በእግዚአብሔር ዘንድ የነበረው ቃል፣ እግዚአብሔር ነው የተባለው ቃል፣ ሁሉ በሱ ሆነ፣ ያለሱ ምንም ምን የሆነ የለም የተባለው ቃል ቁጥር ይሄ የዮሐንስ ወንጌል ምዕራፍ 1 ቁጥር 1 እና 2 3 ላይ የተጻፈ ነው። በዛ ወንጌል ምዕራፍ 14፣ ምዕራፍ 1 ማለት ነው። ቁጥር 14 ላይ ደግሞ ወንጌላዊ ወውእቱ ቃል ሥጋ ኮነ፣ ያም ቃል ሥጋ ሆነ አለ። ያም ቃል በሉ ሥጋ ሆነ። የቱ ቃል? የቱ ቃል? አያችሁ፣ አልሰማ። የቱ ቃል? በመጀመሪያ ማን ነበር? በማን ዘንድ? ራሱ ማን ነበር? ስለዚህ በመጀመሪያ ነበረ፣ በእግዚአብሔር ዘንድ ነበረ፣ እግዚአብሔር ነበረ፣ ሁሉ በሱ ሆነ፣ ያለሱ ምንም ምን የሆነ የለም ያልነው ቃል ምን ሆነ? ስጋ ሆነ። ይሄ ዛሬ በአጭር ቁመት በጠባብ ደረት ተወስኖ እጆቹ እግሮቹ ተቸንክረው ደሙ እየፈሰሰ በጦር ተወግቶ ደሙ እየፈሰሰ በጅራፍ ተገርፎ ደሙ እየፈሰሰ በጥፊ ተመቶ ምራቅ ተተፍቶበት ፊቱ በልዞ ሐሞት ኮምጣጤ እየጠጣ የእሾህ አክሊል ተደፍቶበት ተጠማሁ እያለ የሞተው፣ የተገነዘው፣ የተቀበረው፣ የተነሳው፣ ያረገው ቅድም እንደነገርኳችሁ ያ ቃል ስጋ ሆነ የተባለው ነው። ይሄ ከድንግል ማርያም የነሳው ስጋ ማለት ነው። እንግዲህ ቃል ረቂቅ ነው፣ ዘላለማዊ ነው፣ ሕያው ነው፣ አይዳሰስም፣ አይጨበጥም፣ አይራብም፣ አይጠማም። እግዚአብሔር ዘላለም ኢይርኅብ ወኢይጸምእ፣ ኢሳይያስ በምዕራፍ 40 ላይ እንደተናገረው እግዚአብሔር ለዘላለም አይራብም አይጠማም ተብሎ ተነግሮለታል። በሰዶም በገሞራ በኖህ ጊዜ ፍል ውሃ ያዘነመ እግዚአብሔር፣ በሰዶም በገሞራ እሳት ያዘነመ እግዚአብሔር፣ ፈርዖንን ከነሰራዊቱ በኤርትራ ባህር ያሰጠመ እግዚአብሔር፣ ለእስራኤል 40 ዓመት መና ከሰማይ እያወረደ ውሃ ካለት እያፈለቀ ጠላቶቻቸውን እየተዋጋ 40 ዓመት ያኖረ እግዚአብሔር፣ በነ ኢያሱ አድሮ የኢያሪኮን ግንብ ያፈረሰ እግዚአብሔር፣ በነ ኤልያስ አድሮ ሰማዩን 3 ዓመት ከ6 ወር ዝናብ እንዳይሰጥ የዘጋ እግዚአብሔር፣ እነ ዳንኤልን በመልአኩ አድሮ ከአንበሳ አፍ ያዳነ እግዚአብሔር፣ አናንያ አዛርያ ሚሳኤልን ከሚነድ እሳት ያዳነ እግዚአብሔር። እግዚአብሔር በወጀብና በአውሎ ነፋስ ውስጥ መንገድ አለው። እግዚአብሔር መልካም ነው፣ በመከራ ጊዜም መሸሸጊያ ነው። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት። አምላካችን እግዚአብሔር የሚባላ እሳት ነው የተባለለት ረቂቁ ኃያሉ ዘላለማዊው የማይዳሰሰው የማይጨበጠው እግዚአብሔር ስጋ ሆነ፣ ተዳሰሰ፣ ተጨበጠ፣ ተገረፈ፣ ተራበ፣ ተጠማ፣ ጾመ፣ ጸለየ፣ ሰገደ፣ ተሰቀለ፣ ሞተ፣ ተገነዘ፣ ተቀበረ፣ ተነሳ፣ አረገ ተብሎ ተነገረለት ማለት ነው። እየሰማችሁ ነው ምእመናን? ይህን በጣም የተዋህዶ ሃይማኖት የሚገባችሁ ይህንን ስትረዱ ነው ምእመናን። ታላቁ ሊቅ ዮሐንስ አፈወርቅ ወሶበ ትሰምዖ ለኢየሱስ እንዘ ይትለአላ በልሳነ ሰብእ ኢትፍራህ ወኢትደንግጽ አለ። ዮሐንስ አፈወርቅ ምን አለ? ወዳጄ ወንድሜ፣ ኢየሱስ ክርስቶስ ተራበ፣ ተጠማ፣ ጾመ፣ ጸለየ፣ ሰገደ፣ ፈራ፣ ተጠማ፣ ተሰቀለ፣ ሞተ፣ ተገነዘ፣ ተቀበረ ሲባል አትደንግጥ። ይህን ሁሉ አለማድረግ ይችል ነበር፣ እንዳይደርስበት ማድረግ ይችል ነበረ። ለአንተ ሲል ተራበ፣ ለአንተ ሲል ተጠማ፣ ተርቦ አጠገበን፣ ተጠምቶ አረካን፣ ተራቁቶ አለበሰን። የሕይወት ውሃ ሐሞት ኮምጣጤ ጠጥቶ የዘላለም ውሃ አጠጣን። ዛሬ ሌሊት ሊቃውንቱ በጸናጽል በከበሮ ሲያስውቡት ካደሩት መካከል አንድ ዚቅ ልንገራችሁ። ወአቅደምከ ጸግዎ መንፈሰከ ቅዱሰ ለስርየተ ኃጢአት። ጌታ ሆይ ኃጢአታችን የሚሰረይበትን መንፈስ ቅዱስን አስቀድመህ ሰጠኸን አለና አክሊለ ዘሦክ አስተቀጸሉከ፣ የእሾህ አክሊል ራስ ላይ ደፉብህ። ዘበሰማያት ለነ አክሊለ ጽድቅ አስተዳሎከ፣ በሰማይ ለእኛ የብርሃን ዘውድ አዘጋጀህልን። እየሰማችሁ ነው። ሰቀሉከ ዲበ ዕፅ፣ በእንጨት ላይ ሰቀሉ። ብሒአ ዘምስለ ሐሞት አስተዩከ፣ ኮምጣጤ ከሐሞት ጋር አጠጡህ። ከመ ለነ ታስተየነ ወይነ ትፍሥሕት ወሐሴት፣ የደስታ የዘላለም ሕይወት ወይንን ስጋህን ደምህን ታጠጣን ዘንድ፣ የተጠማች ነፍሳችንን የዘላለም ውሃ ታጠጣን ዘንድ ሐሞትና ኮምጣጤ አጠጡህ አለ ሊቁ ቅዱስ ያሬድ። ረገዙከ በኵናት፣ በጦር ጎንህን ወጉ። ወተርኅወ ገቦከ፣ ጎንህም በጦር ተከፈተ። ከመ ለነ ተሀበነ ሥጋከ ቅዱሰ፣ ቅዱስ ስጋህን ታበላ ትሰጠን ዘንድ፣ ወደመከ ክቡረ ከመ ትጸግወነ፣ ክቡር ደምህንም ትሰጠን ዘንድ አለ። ክርስቶስ ማለት ይሄ ነው። የተቸነከረው፣ የተሰቀለው፣ ራሱ ስጋውን ያበላን ደሙን ያጠጣን ያን ሁሉ ዋጋ የከፈለልን ማን ነው? ኢየሱስ ክርስቶስ ነው። ሌላው ደግሞ በዛው ሌሊት ካህናቱ ካሉት ደግሞ አንዱን እስመ ለዓለም ላንብብና ልተርጉምላ። እየሰማችሁ ነው ምእመናን? የቤተ ክርስቲያናችሁ ጣዕም እንድታውቁት ብለን ነው። እንዲያው ቀለል ያለ ነገር መናገር ቸግሮን አይደለም። ይህንን ግን መስማት አለባችሁ። ንዜኑ ዘአምላክነ ኂሩተ፣ የአምላካችንን ቸርነት እንናገራለን። ንዜኑ እናወራለን ብለው የተረጉሙታል፣ ግን እናወራለን ማለት እናውጃለን ማለት ነው። ለምሳሌ አንድ ጥያቄ ልጠይቃችሁ። እኔ አሁን እገሌ እኮ ሞተ ብዬ ስልክ ብደውልላችሁ መርዶ ነው የምስራች ነው? አቤት፣ ምንድን ነው? መርዶ ነው። እሺ፣ እዚህ መድረክ ላይ ቁመን ክርስቶስ ሞተ ስንላችሁ መርዶ ነው የምስራች ነው? አቤት፣ የምስራች ነው። ታላቁ ሊቅ ቅዱስ ቄርሎስ አኮ እኛ ክርስቶስ ሞተ ብለን ስንናገር መርዶ እያረዳን አይደለም አለ። ምክንያቱም ሞቱ ሕይወታችን ነው፣ መቀበሩ ትንሣኤያችን ነው፣ በጨለማ ቤት ማደሩ ለእኛ ብርሃናችን ነው፣ መራቆቱ መልበሳችን ነው፣ መቁሰሉ መፈወሳችን ነው። እሱ በጥፊ ሲመታ ከገነት ፊቱ አፍሮ የተባረረው አዳም የተመለሰበት ነውና ንዜኑ ዘአምላክነ ኂሩተ፣ የአምላካችንን ቸርነት እንናገራለን አለ። ትሕትና ወየዋሃተ ዘተዐገሠ በእንተ አፍቅሮተ ሰብእ፣ ስለ ሰው ፍቅር ሲል ታግሶ ስላሳየው ትሕትና፣ ስለ ቅንነቱ፣ ስለ የዋህነቱ፣ ስለ ይቅር ባይነቱ እንናገራለን አለ። እየሰማችሁ ነው ምእመናን? ዘሰቀሎ ለሰማይ ከመ ቀመር፣ ሰማዩን እንደ ድንኳን የዘረጋ፣ በጥበቡ ሰማዩን እንደ ድንኳን የዘረጋ እግዚአብሔር አለ ተሰቅለ ዲበ ዕፅ፣ በመስቀል ላይ እጆቹን ዘርግቶ ተሰቀለ። ዘከለሎ ለሰማይ በከዋክብት፣ ሰማዩን በከዋክብት የሸለመ፣ ያስጌጠ፣ ያንቆጠቆጠ፣ ያሳመረ እግዚአብሔር አለ ሊቁ አክሊለ ዘሦክ አስተቀጸሉከ፣ የእሾህ አክሊል ደፉበት ላዩ ላይ። ይቀውሙ ቅድሜሁ ሰራዊተ መላእክት በፍርሃት፣ በፊቱ መላእክት እየተንቀጠቀጡ የሚሰግዱለትን፣ ዓይናቸውን ሞልተው ፊቱን የማያዩት እሱ፣ በፊቱ እየተንቀጠቀጡ የሚቆሙለት እሱ ቁልቁል ወርዶ በጲላጦስ ፊት ለፍርድ ቆመ። ዘይኰንን ሕያዋነ ወሙታነ፣ በሕያዋን በሙታን ላይ የሚፈርድ እሱ ተኰነነ ከመ እቡዝ፣ እንደ በደለኛ ተፈረደበት። እንዘ ይክል ከሊአ ኢከልአ ተዐገሠ፣ መከልከል እየቻለ፣ ልብ አድርጉ ምእመናን፣ እጁን በችንካር በመዶሻ ይዘው እጁን ከእንጨት ጋር በችንካር የሚመቱት ሰዎች እጃቸውን ማድረግ ይቻላል አይቻልም? እጃቸውን ቆርጦ መጣል ይችል ነበር አይችልም? ይችል ነበረ። አላደረገውም። እሺ በጀ፣ ይሁንብኝ፣ ይደረግብኝ፣ ለወዳጆቼ፣ ለልጆቼ፣ ለክርስቲያኖች ዋጋ መክፈል አለብኝ ብሎ እጆቹን ተቸነከረ ማለት እንዘ ይክል ከሊአ ኢከልአ ማለት ነው። ኵሎ ዓለመ በቅጽበት ዘአቀመ፣ ዓለምን በቅጽበት የፈጠረ እግዚአብሔር፣ በሕያዋን በሙታን ላይ የሚፈርድ እግዚአብሔር፣ መላእክት በፊቱ እየተንቀጠቀጡ የሚቆሙለት እግዚአብሔር፣ ሰማይን በከዋክብት ያስጌጠ እግዚአብሔር፣ ሰማዩን እንደ ድንኳን የተከለ እግዚአብሔር ለእኛ ሲል ቀራንዮ ላይ የእሾህ አክሊል ተደፋበት፣ በጥፊ ተመታ፣ ምራቅ ተተፋበት፣ ዋጋ ከፈለ። ይሄ ዋጋ የከፈለው ኢየሱስ ክርስቶስ ቅድም እንዳልኳችሁ ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል፣ ከድንግል ማርያም ማኅፀን የተወለደው ኢየሱስ ክርስቶስ ነው። በማቴዎስ ወንጌል ምዕራፍ 16 ቁጥር 22 ጀምሮ ስታነቡ እንዲህ ብሎ ተናግሮ ነበረ። ሰው ማን ይለኛል ብሎ ጠየቀ።
ሐዋርያት እገሌ ይሉሃል እገሌ ይሉሃል ብለው ጠየቁ። ሌላውስ ሌላ ይበል፣ እናንተ ማን ትሉኛላችሁ ብሎ ጠየቀ። ቅዱስ ጴጥሮስ ምን አለ? አንተማ አንተ ውእቱ ወልደ እግዚአብሔር ሕያው፣ አንተማ የሕያው እግዚአብሔር የባህሪ ልጅ ነህ አለ። አንተ አለት ነህ፣ በአንተ አለትነት ላይ ቤቴን ቤተ ክርስቲያኔን እሰራታለሁ ብሎ ስልጣን ሰጠ። ስለዚህ ኦርቶዶክሳውያን ሃይማኖታችን ኦርቶዶክስ ምንድን ነው? አንድ ላይ ሙሉን በሉ እስኪ። ኦርቶዶክስ ኦርቶዶክስ ተዋህዶ። ይሄን ማጥናት ያስፈልጋል። ይሄን ቁጭ ብላችሁ ማንበብ አለባችሁ። እዚህ መሰረት ላይ ያልቆመ ነፋስ በነፈሰ ጎርፍ በጎረፈ ማዕበል በተነሳ ቁጥር ይናወጣል። ዛሬ ብዙ ሰዎች ከመሰረቱ እየወጡ፣ ከውሃ ልኩ እየተናወጡ፣ ከእምነታቸው እየወጡ፣ ከድንግል ማርያም እቅፍ እየወጡ፣ ከመስቀሉ ስር እየወጡ፣ ከክርስቶስ ቸርነት እየወጡ፣ ከኦርቶዶክሳዊ ተዋሕዶ ቤተክርስቲያናቸው እየተለዩ ያሉት ለምንድን ነው? ይህን መሰረታዊ ነጥብ ማጥናት ባለመቻላቸው ነው። ስለዚህ የተሰቀለው ማን ነው? ኢየሱስ ክርስቶስ። ኢየሱስ ክርስቶስ ማን ነው? በቃልነቱ ቀዳማዊ የነበረ፣ ኋላ ደግሞ እንደኛ የተራበ የተጠማ ወዶ ፈቅዶ እኛ ባለፍንበት መንገድ ያለፈ። በዕብራውያን 4:15 ላይ ቅዱስ ጳውሎስ ሲናገር ምን ብሏል? ኢየሱስ ክርስቶስ አለ በነገር ሁሉ እንደኛ የተፈተነ ነው አለ ከኃጢአት በስተቀር። እንደሚርበን ርቦታል፣ እንደሚጠማን ጠምቶታል፣ እንደሚበርደን በርዶታል፣ እንደምንሰደደው ተሰዷል፣ እንደምንሞተው ሞቷል፣ እንደምንገነዘው ተገንዟል፣ እንደምንቀበረው ተቀብሯል፣ እንደሚነሳው እንነሳለን፣ እንዳረገ እናርጋለን። ኋላ ሲመጣ መቃብር ተከፍቶ ሞት ድል ተነስቶ ጨለማው በብርሃን ሞቱ በሕይወት መቃብሩ በትንሣኤ ይሄ ቆሻሻ ዓለም አልፎ አዲስ ዓለም ይጠብቀናል። አባታችን ሆይ የት የምትኖር? በሰማይ የምትኖር ስምህ ይቀደስ ካልን በኋላ ምንድን ነው የምንለው? መንግስትህ ትምጣ። ዛሬ በክርስቶስ ቀኝ የተሰቀለው ወንበዴ የተናገረውን አይታችኋል። በስተግራ የተሰቀለው አንተ የእግዚአብሔር ልጅ ነህ፣ አንተ አምላክ ነኝ ትላለህ፣ የእግዚአብሔር ልጅ ነህ ትላለህ። ታዲያ እንደዛ ከሆነ ራስህን ስለምን አታድንም? እኛን ስለምን አብረህ አታድነንም ብሎ የልህ ጸሎት የልህ ጥያቄ ጠየቀ። አንዳንድ ሰው ጸሎት ሲጸልይ አይታችሁ እንደሆነ እባክህ ጌታዬ ሱቄን ባርክልኝ ከማለት ይልቅ የእነንትና ሱቅ እያተረፈ ነው የኔ የምንወረሰው የምቀኛ ጸሎት ይጸልያል። ይገርማችኋል። እንዲህ አይነቱ ጸሎት አይሰማም እግዚአብሔር። እነንትና ሀብት እያገኙ ነው፣ እኔ እየከሰርኩ ነው። እነንትና ለምን ይጠቀሳል? ይሄ ማለት በሌላ ቋንቋ ምን ማለት ነው? እኔን የማታበለጽገኝ ከሆነ እነሱን ማክስራቸው ነው። ለእኔ ጤና የማትሰጠኝ ከሆነ እነሱንም በሽተኛ አድርጋቸው ማለት በሌላ ቋንቋ። ይሄ በስተግራ የተሰቀለው ወንበዴ ምን አለ? ጌታው አንተ አለ አምላክ ነኝ ብለሃል፣ ፈጣሪ ነኝ ብለሃል፣ አንተ ራስህንም አድን እኛንም አድን አለ። በስተቀኝ የተሰቀለ ወንበዴ ግን ልባም ነው። እኔ ጠዋት አንድ መድረክ ላይ እየተናገርኩ ነው። አንድ እንቆቅልሽ ነበረ ሁልጊዜ የምናውቀው፣ ዛሬ ዛሬ እየተረሳ የመጣ እንቆቅልሽ ሲባል ምን አውቅልህ ይባልና ጥያቄ ይጠየቅ ነበር። እስኪ አንድ እንቆቅልሽ ጠይቃቸው። እንቆቅልሽ በሉ እሺ። ላዩ በድን መሃሉ ታቹ በድን መሃሉ ነፍስ አድን ምንድን ነው? ምንድን ነው? አቤት። ከላይ ምን አለ? አክምባሎ። ከስር ምን አለ? መሀል ላይ ምን አለ? አክምባሎ ይበላል፣ ምጣዱ ይበላል። ምን ቢበላው ምንድን ነው? ልክ ይሄ እኔ ይሄን እንቆቅልሽ ሳስታውስ ምነው ትዝ የሚለኝ? ቀራንዮ ነው ትዝ የሚለኝ። በግራ ምን አለ? ወንበዴ። በቀኝ ምን አለ? ወንበዴ። መሀል ላይ ማን አለ? ከሰማይ የወረደ የሕይወት እንጀራ ክርስቶስ ማለት ነው። በግራ ወንበዴ፣ በግራ ወንበዴ፣ በግራ ወንበዴ፣ በቀኝ ወንበዴ፣ መሀል ላይ ማን አለ? ከሰማይ የወረደ የሕይወት እንጀራ ክርስቶስ አለ። እና በስተቀኝ የተሰቀለ ወንበዴ ግን ምን አለ? አንተ ኢትፈርሆኑ ለእግዚአብሔር፣ እግዚአብሔርን አትፈራም? እኔ እናንተ ከ38 ዓመት በላይ ደም አፍስሰን፣ ሴት ደፍረን፣ ንብረት አውድመን፣ ወላጆችን ያለ ልጆች፣ ልጆችን ያለ ወላጅ ያስቀረን ለኃጢአታችን በሚመጥን መከራ ቅጣት ውስጥ ነው ተሰቅለን ያለ ነው። ይሄ በመካከላችን ያለው ግን ያለ ጥፋቱ፣ ምክንያቱም ኢየሱስ ክርስቶስ በመስቀል ላይ ከወንበዴዎች ጋር ይሰቀል እንጂ የወንበዴ ቃል አልተናገረም። ይሄ በስተቀኝ የተሰቀለው ተመለከተ። ክርስቶስ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። ይሄ ወንበዴ እና ቢችል ኑሮ የሚቸነክሩትን ሰዎች ገድሎ ማምለጥ የሚፈልግ ነበረ። ከአቅሙ በላይ ሆኖበት ነው ተቸንክሮ ተሰቅሎ እየሞተ ያለው። ክርስቶስ ግን ተሰቅሎ ሐመ በፈቃዱ ወተሰቅለ በስምረቱ፣ መከራ ተቀበለ፣ በፈቃዱ ሞተ። ወዶ መከራ ተቀበለ፣ ወዶ ተሰቀለ፣ ወዶ ተገነዘ፣ ወዶ ተቀበረ፣ በስልጣኑ ተነሳ፣ በስልጣኑ አረገ፣ በስልጣኑ ይመጣል እግዚአብሔር። እና በስተቀኝ የተሰቀለው ምን አለ? አቤቱ ጌታ ሆይ በመንግስት ስትመጣ አስበኝ። እንዴት አይነት ትልቅ ጸሎት! አጭር። እንዲያውም የመጽሐፍ ቅዱስ ሊቃውንት ምን ይላሉ? በዓለም ላይ እንደዚህ በፍጥነት መልስ ያገኘ ጸሎት የለም ይላሉ። በጣም አጭር ነው፣ በጣም ትንሽ ነው፣ ግን ያመጣው ውጤት ግን ምድርና ሰማይን ያደበላለቀ ጸሎት ነው። የዚህን ሰውዬ ታሪክ የለወጠ ነው። እንዲያው ምዕመናን፣ እንዲያው ሞባይል ያላችሁ፣ ሰዓት ያላችሁ፣ ይችን ጸሎት ለመጸለይ ስንት ሰከንድ ይፈጃል? አቤቱ በመንግስትህ ስትመጣ አስበኝ። ይሄ ሰውዬ ደግሞ የሚገርማችሁ ነገር ከሞላ ጎደል እየሞተ ነው የጸለየው። እንዲያውም እኔ ምን ይመስለኛል አንዳንድ ጊዜ አንደበቱ ተይዞ እየተኮላተፈ የጸለየ ሁሉ ይመስለኝ መከራው ከመጽናቱ የተነሳ። ይሄን ተናግሮ ነፍሱና ስጋው ወዲያው ሞተ። ይገርማል። አሟሟቱን አሳመረ። ጌታ ወዲያው ምን አለ? ዛሬ ከኔ ጋራ የት ትሆናለህ? በገነት ትሆናለህ። እንዴት ደስ የሚል ቃል ነው ወገኖቼ! በ7 ሰከንድ፣ በ5 ሰከንድ ጸሎት የ38 ዓመት ኃጢአት የሚደመስስ፣ በደል የሚደመስስ፣ እንደገና የተወለደብን ኃጢአቱ እንደ በረዶ ሟሟ፣ እንደ ቅቤ ቀለጠ። እንደው ሰውየው ፍጹም ጻድቅ ሆነ። ምዕመናን፣ እኛ ዛሬ ወደኋላ ተመልሰን ፋይሉን እያገላበጥ ወንበዴ የምንለው፣ ሽፍታ የምንለው ለትምህርት እንዲመቸን እንጂ ይሄ ሰውዬ በዚህ ሰዓት በገነት ከአብርሃም፣ ከይስሐቅ፣ ከያዕቆብ ጋር፣ ከቅዱስ ገብርኤል፣ ከቅዱስ ሚካኤል ጋር፣ ከመላእክት ጋር ቅዱስ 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 እያለ ማንን እያመሰገነ ነው? እግዚአብሔር እያመሰገነ ነው። ስለዚህ አንዳንድ ክርስቲያኖች ኃጢአት ሰርተው ንስሐ ሲገቡ የንስሐ አባት ይህን ያህል ስገድ፣ ይህን ያህል ጹም፣ ይህን ያህል ጸልይ ሲላቸው የሚጠይቁት ጥያቄ አለ። እኛ ጋር ይመጡና እንደው መምህር፣ የንስሐ አባቴ ኃጢአቴ ሁሉ ዘርግፌ ነገርኳቸው፣ ግን የሰጡኝ ቀኖና ትንሽ ናት ብለው የኃጢአታቸው ሂሳቡን ለማወራረድ የሚፈልጉ ሰዎች አሉ። ዋናው የኃጢአታችን ዋጋ ቀራንዮ ላይ ተከፍሏል። በማያዳግም ሁኔታ ባለቤቱ ቀራንዮ ላይ ከፍሎታል። እኛ ንስሐ የምንገባው አቅማችንን ለማሳወቅ ነው። ደካማነታችንን ለማሳወቅ ነው። ይሄ ሰውዬ መስቀል ላይ ልጹም አላለም፣ አይችልም፣ እየሞተ ነው። ልጸልይ አላለም፣ አይችልም፣ እየሞተ ነው። ልስገድ አላለም፣ አይችልም፣ እየሞተ ነው። ልመጹት አላለም፣ አይችልም፣ እየሞተ ነው። ማድረግ የሚችለው ነገር ምንድን ነው? በእንጥፍጣፊ እድሜው፣ በእንጥፍጣፊ ሕይወቱ እንደምንም ተጣጥሮ አቤቱ በመንግስትህ ስትመጣ አስበኝ አለ። ጌታ ፈጣን፣ እጅግ ፈጣን፣ እጅግ ፈጣን መልስ ሰጠ። ዛሬ ከኔ ጋራ የት ትሆናለህ? የት ትሆናለህ? በገነት ትሆናለህ። እንዴት አይነት ውሳኔ ነው ምዕመናን! እንዴት ልቡ ያርፍ! እንዴት ነፍሱ ትቦርቅ! እንዴት ይደሰት! ወገኖቼ፣ አብርሃም፣ ይስሐቅ፣ ያዕቆብ፣ ሙሴ፣ አሮን፣ ዳዊት፣ ሰሎሞን፣ ኢዮብ ስፍር ቁጥር የሌላቸው ቅዱሳን ነበሩ በብሉይ ኪዳን። እነዛን ሁሉ በልጦ ይሄ ደም አፍሳሽ፣ ይሄ በዝሙት፣ በነፍሰ ገዳይነት፣ በሌብነት፣ በወንጀል የተጨማለቀ፣ ኃጢአት እጅ እጅ እስኪለው ድረስ የሰራ፣ መጨረሻም በመሰቀል ምድራዊ የኃጢአቱን ዋጋ የተከፈለ ሰው በመጨረሻ ላይ ገነትን ሰረቀ። የእግዚአብሔርን ፍቅር አገኘ። ክርስቶስ መስቀል ላይም ሆኖ ስራ ሰራ ማለት ነው። ይህ ሰውዬ የደሙን ማኅተም ይዞ ገነት ሄደ ይላል መጽሐፋችን። ምናልባት የስቅለት ዕለት እንደው በአማርኛ ከተነበበ ድርሳነ ፈያታዊ የሚባል ረጅም መጽሐፍ አለ፣ በግዕዝ ቋንቋ የተጻፈ ግብረ ሕማማት ላይ። እዛ ላይ ያዕቆብ ዘስሩግ በደረሰው ድርሰት ላይ ምን ይላል? የገነትን በር፣ አዳም ከገነት ሲባረር ገነት በሩን ጠብቅ ተብሎ የተቀመጠ መልአክ ነበረ፣ ማንም ዝር እንዳይል። ይህ ሰውዬ የደሙን ማኅተም ይዞ እየዘለለ ወደ ገነት በር መጣ። መልአኩ ደነገጠ። አንተ ማን ነህ አለው። አብርሃም ነህ? ይስሐቅ ነህ? ያዕቆብ ነህ? ዳዊት ነህ? ወይም ከቀደሙ ነቢያት መካከል? አይደለሁም አለ። እኔ በኃጢአት ተጨማልቄ የምኖር ነፍሰ ገዳይ፣ ማጅራት መቺ፣ አመንዝራ፣ ጠጪ፣ በኃጢአት የረከስኩ የተጨማለቅኩ፣ መጨረሻ ላይ ግን በመስቀል ላይ በባከነ ጊዜ፣ ባለቀ ጊዜ ራሱ ኢየሱስ ክርስቶስን አምላክህን አግኝቼ ይኸው ማኅተም ረግጦ ሰጥቶኛል አለና የደሙን ማኅተም ለመልአኩ አሳየው። 5000 ከ500 ዘመን አዳም አዘግቶት የነበረውን የገነት በር ይሄ ሽፍታ በክርስቶስ ደም አስከፍቶ የመጀመሪያው የገነት እንግዳ ሆኖ ገባ። ወገኖች፣ ይክበር ይመስገን እግዚአብሔር። ባጭሩ ምዕመናን ከዚህ የምንማረውን በ3 ደቂቃ ላጠናቅ። እንግዲህ ኢየሱስ ክርስቶስ ከበረት እስከ ቀራንዮ ያን ሁሉ ዋጋ የከፈለው ወርቅ ቆፍሮ ለማውጣት አይደለም፣ ነዳጅ ቆፍሮ ለማውጣት አይደለም፣ ቤተ መንግስት መጥቶ ለመንገስ አይደለም፣ ወይም ደግሞ ዝና ለማስመዝገብ አይደለም፣ የእኛን አንጀት ለመብላት አይደለም፣ ሹመት ሽልማት ፍለጋ አይደለም፣ ገንዘብ፣ ስልጣን፣ ዝና ፍለጋ አይደለም። የኢየሱስ ክርስቶስ የሚርበው እኛንን ረሃቦቹ፣ እኛንን ጥሞቹ። እንዲያውም ሙሴ ጠየቀው ይላሉ ሊቃውንት ሲናገሩ። እግዚአብሔርን አንድ ቀን ሙሴ ያገኘና እንዲህ ብሎ ጠየቀው፣ ለመሆኑ ጌታ ሆይ ይርብሃል ወይ ይጠማሃል ወይ ብሎ ጠየቀው ይላል ሙሴ ከየዋህነቱ የተነሳ። ጌታም አዎ ይርበኛል፣ አዎ ይጠማኛል አለ። ምን ትበላለህ፣ ምን ትጠጣለህ ብሎ ጠየቀው ይላል። ኃጥእ ሶበ ይኔስሕ፣ ኃጢአተኛ ንስሐ ገብቶ ሲያለቅስ ያ በኃጢአቱ ምክንያት የሚያፈሰው እንባ መጠጤ ነው። እሱ ንስሐ ገብቶ ወደ እኔ ሲመለስ የእኔ ምግቤ እሱ ነው አለ። ባለቤቱ እናንተ ደካሞች ሸክም የከበዳችሁ ወደ የት ሂዱ አለ? ወደ እኔ ኑ አለ። ወገኖቼ፣ በምንም አይነት ኃጢአት ያላችሁ ጫቱ፣ ሲጋራው፣ መጠጡ፣ ዝሙቱ፣ ቂሙ፣ በቀሉ፣ ሟርቱ፣ መተቱ፣ ግፉ፣ እጅ እጅ አላችሁ፣ ኑሮ የሰለቻችሁ፣ ዛሬ የጨለመባችሁ፣ የነገው የከሰመባችሁ፣ የትናንትናው የሚጠዘጥዛችሁ፣ ዛሬ የጨለመባችሁ፣ ነገ የማይናፍቃችሁ፣ ሕይወት የጨለመባችሁ ሁሉ ዛሬ ብትመጡ የት ነበራችሁ አይልም። እንኳን ደህና መጣችሁ ነው የሚለው። ምዕመናን ደስ ይበላችሁ። እንኳን ይሄ ሰውዬ ልብ አድርጉ፣ 35 ክርስቶስ ሕፃን ሆኖ ወደ ግብፅ ሲሰደድ ይሄ ሰውዬ ሽፍታ ነበር። ይገርማችኋል። ከዛ ጀምሮ 33 ዓመት ሙሉ በሽፍትነት ነው የኖረው። ክርስቶስ የት አገኘው? መስቀል ላይ። ሊቁ እንደተናገረው እንጀራ ሲያበረክት ይሄ ሰውዬ አልነበረም። ዓይን ሲያበራ ይሄ ሰውዬ አልነበረም። ሙት ሲያስነሳ ይሄ ሰውዬ አልነበረም። ክርስቶስ ሲያስተምር አልሰማም። መጨረሻ ላይ ግን የክርስቶስ በመስቀል ላይ የተናገራቸው ንግግሮች ልቡን ሰበሩት፣ ሕይወቱን ለወጡት። አዲስ ልብ፣ አዲስ አንደበት፣ አዲስ ሕይወት አገኘ። ስለዚህ ምዕመናን እንዲያው አማራጫችን ንስሐ መግባት ነው። ከንስሐ አባቶቻችሁ ጋር ተገናኝታችሁ ንስሐ ገብታችሁ የምትቆርቡበትን መንገድ፣ ዘመኑ እያለቀ ለመሆኑ መጽሐፍ ሳትጠቅሱ ሊቅ ሳትጠይቁ ዘመኑን በራሱ ማንበብ ትችላላችሁ። የምንሰማቸው ነገሮች ነገን የሚያስናፍቁ አይደሉም። የምንሰማቸው ነገሮች እድሜ ስጠኝ ብሎ የሚያስጸልዩ አይደሉም። የምንሰማቸው ነገሮች ምነው ትንሽ በኖርኩ የሚያሰኙ አይደሉም። የምንሰማቸው ነገሮች ከዕለት ዕለት ወደ ንስሐ እንድንቀርብ፣ ወደ ፍቅር እንድንቀርብ፣ ወደ ይቅርታ እንድንቀርብ፣ ወደ መስቀሉ እንድንቀርብ፣ ወደ ሞተልን፣ ወደ ተሰቀለልን፣ ወደ ተቸነከረልን፣ እየጠላነው የወደደን፣ እየራቅነው ያቀረበን፣ እየሰደብነው ያከበረን አባታችንን የምንታረቅበት ወቅት ነው ብዬ አምናለሁኝ። እውነት ቤተ ክርስቲያናችሁ፣ ሀገራችሁ፣ ሰፈራችሁ፣ ትዳራችሁ፣ ሁሉ ነገር ብዙ ፈተና ተደንቅሮበታል። ብዙ ፈተና ተጋርጦበታል። ይህን ፈተና የምናልፈው ብዙ በማውራት አይደለም። ይህን ፈተና የምናልፈው በዩቲዩብ፣ በኢንተርኔት፣ በሬዲዮ፣ በቴሌቪዥን በማውራት አይደለም። እንደዛ አውርተን ጠብ ያለ ነገር የለም። አሁን ጠብ ያለ ነገር የሚኖረው አቤቱ ጌታ ሆይ ሙተህልኛል፣ ተሰቅለህልኛል፣ በደም ያጠብከው ሰውነቴ፣ በስጋ የቀደስከው ሰውነቴ፣ የተቸነከር አካላቴ ባክኖ ባዝኖ እንዳይጠፋ ድረስልኝ ብለን ንስሐ ገብተን ይህን ወንበዴ በዘላለማዊ መንግስቱ ያሰበ፣ ይህን ወንበዴ ይቅር ያለ፣ በሩን የከፈተ፣ ፊቱን ያበራለት፣ እጁን የዘረጋለት ክርስቶስ ዛሬም የተቸነከሩ እጆቹን በቤተ ክርስቲያን ዘርግቶ እናንተ ደካሞች ሸክም የከበደ ወደ የት ሂዱ? ወደ እኔ ኑ ይላልና ንስሐ ገብተን ታርቀን እንድንኖር አምላካችን ይርዳን። ኦርቶዶክሳዊ ተዋሕዶ ቤተ ሃይማኖታችንን ከፈተና ይጠብቅልን። እንግዲህ ከዚህ በላይ ብናስረዝም እናንተም እየመሸ ነው፣ ዝናብ ሊመጣ ይችላል። የሰማነውን በልቦናችን ያሳድርብን። ደህና ደሩ።